ሰላም ተማሪዎች፣ ከቅርብ ዓመታት ወዲህ መተግበር ስለጀመረው አዲሱ የትምህርት ፖሊሲ ስንቶቻችሁ ታውቃላችሁ? ስለ remedial አስፈላጊነትስ ምን ያክል ታውቃላችሁ? እንደምታውቁት አንድ ተማሪ ዲግሪ ለመያዝ የግዴታ 12ኛ ክፍል ላይ ከ50% በላይ አምጥቶ ማለፍ አለበት። ይህ ባይሆን ግን አንድ ተማሪ ወደ ዲግሪ ለመድረስ በምን አይነት መንገድ ማለፍ አለበት የሚለውን የምነግራችሁ ይሆናል። እስከ ፍጻሜው አብራችሁ ይቆዩ። የመጀመሪያ፣ አንድ ተማሪ remedial ቢገባና remedial ገብቶ አንድ ዓመት ከተማረ በኋላ remedial ከ50% በላይ አምጥቶ ወደ ቀጣዩ ወይም ደግሞ ማለፍ ከቻለ freshman course ተምሮ ወደ ዲግሪ መድረስ ይችላል። ሁለተኛው መንገድ ደግሞ ይሄው ተማሪ remedial ገብቶ ግን አንድ ዓመት remedial ከተማረ በኋላ remedial ባያልፍስ? መቼም ይገባችኋል። Remedial ስላችሁ በመንግስት ዩኒቨርሲቲ ገብቶ ሊማር ይችላል። Remedial በግል ኮሌጆች remedial ን ገብቶ ሊማር ይችላል። ነገር ግን remedial ገብቶ አንድ ዓመት ተምሮ remedial ኡን የግዴታ ከ50% በላይ ማምጣት አለበት። Remedial ማለት ምንድን ነው? በመንግስት ዩኒቨርሲቲዎች የሚሰጥ ከ70 የሚያዝ ፈተና አለ። ይሄ እንደ አጠቃላይ እንደ ሀገር ነው የሚሰጠው ፈተናው፣ ማጠቃለያ ፈተና ማለት ነው። ከዛ ደግሞ ከ class ከአስተማሪዎቻችሁ ጋር final፣ mid ምናምን ተብሎ ደግሞ ተደማምሮ ደግሞ ከ30ው ይያዝና አጠቃላይ ከ100 ይያዛል። ከ100 ከ50% በታች ካመጣ ወደ ቤቱ ይመለሳል። ከዛ ከ50 በላይ ካመጣ ግን በግልም ሆነ በመንግስት ወደ ቀጣዩ ወደ freshman ያልፋል። ባያልፍስ ምን ይፈጠራል? ይሄ ተማሪ remedial ተምሮ ከወደቀ ምን ይፈጠራል ስንል የምነግራችሁ በግልም በመንግስትም ቢሆን አብዛኞቻችሁ ስለምትዘነጉት ነው። ከወደቀ የግዴታ ለ3 ዓመት ያክል ዲፕሎማ መማር አለበት ወደ ዲግሪ ለመድረስ ማለት ነው። በደንብ አስተውሉ። Remedial ያለፈው ተማሪ እና remedial የወደቀው ተማሪ remedial ወድቆ 3 ዓመት ዲፕሎማ ከተማረ በኋላ ነው ወደ ዲግሪ መምጣት የሚችለው። ያንኛው ያለፈው ተማሪ በቀጥታ freshman ተምሮ ወደ ዲግሪ ይሄዳል፣ ዲግሪውን ይይዛል ማለት ነው። ይህንኛው ግን እንደገና 3 ዓመት ዲፕሎማ ከተማረ በኋላ ነው ወደ ዲግሪ ሊመጣ የሚችለው። ዲግሪውን ደግሞ እንደገና መማር አለበት። እና ሌላ አማራጭ ደግሞ አሁንም ይሄው ተማሪ አንድ 12ኛ ክፍል የተማረ ተማሪ ውጤቱ ለግልም ለመንግስትም ለ remedial መቁረጫ ነጥብ ባያስገባውና ሙያና ቴክኒክ ወይም ደግሞ TVET ቢገባ፣ TVET ገብቶ እስከ level 4 COC፣ almost እንግዲህ ከ3 ከ4 ዓመት በላይ ነው level 4 COC ለመድረስ፣ እስከ level 4 COC ደርሶ ዲግሪ ለያዝ ቢል የሚቆጠረው ልክ remedial ገና እንዳለፈው ተማሪ ነው። እንደገና ዲግሪ ይማራል ማለት ነው። Level 4 COC ደርሶ እንደገና ለዲግሪ ደግሞ ሀ ብሎ መማር አለበት። ምን ልላችሁ ፈልጌ ነው፣ በዋናነት አብዛኞቻችሁ ይሄን ነገር ትዘነጉትና 12ኛ ክፍል ቀርቶባችሁ remedial ገብታችሁ remedial ኣችሁን በስነ ስርዓት አትማሩም እና remedial አንዴ ገብታችኋል፣ እሱ ምንም ማድረግ አትችሉም። አንዴ ከገባችሁ ግን በግልም ሆነ በመንግስት የግዴታ ማለፍ አለባችሁ እንጂ ብዙ ዋጋ ያስከፍላችኋል። ዛሬ እንደ ቀልድ የምትወስኗት ውሳኔ ነገ ብዙ መዘዝ ይዛባችሁ ትመጣለች እና remedial በጣም ወሳኝ ነው። አንድ ዓመት መድገም ምንም ማለት አይደለም። ይሄን ደግሞ ካባከናችሁት እንደገና 3 ዓመት፣ 4 ዓመት፣ ከዛም በላይ ዓመት ታባክናላችሁና በጥንቃቄ እንድታዩት ለማለት ነው ዛሬ የመጣሁት። በዚሁ አጋጣሚ በ2017 ዓመተ ምህረት remedial ለምትገቡ ተማሪዎች በሙሉ Remedial Tricks ልዩ class ኦችን ይዞላችሁ መጥቷል። ለ social እንዲሁም ለ natural ተማሪዎች ሁሉንም subject ኦች ያስተምራችኋል። Class የሚሰጠው በቪዲዮ ነው። Maybe አብዛኞቻችሁ ያን ያክል base ላይኖራችሁ ይችላል። ገብታችሁ መጨናነቅ ይፈጠርባችኋል። የግዴታ ማለፍ አለብኝ ብላችሁ ራሳችሁን ስለምታስጨንቁ እሱን የሚገራርሙ አስተማሪዎች አሉት። ሁሉንም subject ኦች እናስተምራችኋለን በ Remedial Tricks በኩል ማለት ነው። Remedial Tricks almost አሁን ለሶስተኛ ዓመት ነው remedial ተማሪዎችን ሲያስተምርና class የሚሰጠው በቪዲዮ ነው። ከቪዲዮ በተጨማሪ ለእያንዳንዱ subject ኦች እጥር ምጥን ያሉ note ኦች ይለቀቃሉ፣ worksheet ኦች ይሰጧችኋል። ቀድሞ በየወሩ quiz ፈተና ይፈትናችኋል። ምን አለፋችሁ በቃ ቀድማችሁ ተዘጋጅታችሁ ወደ Class ኣችሁ ፈተና ስለምትገቡ የ class ፈተናችሁን 100% ማለፍ እንድትችሉ ያግዛችኋል። Remedial Tricks የቴሌግራም channel ን መቀላቀል አትርሱ። Link ኡን description box እና የ comment የመጀመሪያው ቦታ ላይ ታገኙታላችሁ። እንደ ቀልድ ጊዜያችሁን አታሳልፉ። ለመመዝገብ ከወሰናችሁ Remedial Tricks channel ኡ ላይ የተቀመጠ መመዝገቢያ bot አለ። በ bot ኡ በኩል ተመዝግባችሁ አመቱን ሙሉ የተሳካ ቆይታ ማሳለፍ ትችላላችሁ። መልካም ጊዜ ይሆንላችሁ። ሌሎች አዳዲስ መረጃዎች ሲወጡ በየጊዜው የሚያደርሳችሁ ትምህርታዊ መረጃዎችን ለእናንተ የሚያደርስ ቻናል ነው። Subscribe አድርጋችሁ ቤተሰብ መሆን አትርሱ። መልካም ጊዜ።